እሺ፣ እንግዲህ ወደ app ኡ እንሄዳለን። App ኡን ለመጀመሪያ ጊዜ ስንከፍተው እንደዚህ ይመጣል። ከዛ በኋላ ቺን close እንላታለን። ስለዚህ የ default interface ኡ እንደዚህ ነው ማለት ነው። የ app ኡ interface እንደዚህ ይመጣል ማለት ነው። እዚህ ጋር እንደምታዩት በጣም ብዙ feature ኦች አሉ። እነዚህን እንግዲህ በሂደት እያንዳንዳቸውን የምናወራ ይሆናል፣ የሚገልጽላችሁ ይሆናል። ለአሁኑ ግን ሙያዊ ቃላት ያልኳቸውን አንድ በአንድ እዚህ ጋር እያሳየው ላስረዳ ማለት ነው። አንደኛ key ያልነው፣ key ማለት እንግዲህ እንግሊዝኛ ቃል ነው፣ ቁልፍ ማለት ነው። ቁልፍ የምንለው እንግዲህ እዚህ ጋር እንደምታዩት በነጭና በጥቁር የተቀመጡ ድምፅ የሚያወጡ ቁልፎች አሉ። እንደዚህ ነጮች አሉ፣ ነጭ key ዎች አሉ። እዚህ ጋርም ጥቁር ደግሞ key ዎች አሉ ማለት ነው። ስለዚህ አንዷ ለብቻዋ key ትባላለች ማለት ነው። የትኛውም ቦታ ላይ በብዛት የምናገኘው የመጀመሪያ keyboard ላይም እዚህ app ላይም የምናገኘው የመጀመሪያ C ይባላል ማለት ነው። መነሻ ሁለት ጥቁር stripe ኦች ያሉበት ከኋላ ያለችዋ key C ተብላ ትጀምራለች ማለት ነው። እዚህ ጋር በፊደል እንዲያሳይ ላርግላችሁ። Setting ውስጥ ገብቼ closed caption የምለው እነዚህ ሁለት አሉ። በሁለት አጠራር አለ፣ በፊደል ማለትም C D E F G A B በምለው ወይ ደግሞ ዶ ሬ ሚ ፋ ሶ ላ ሲ ዶ በምለው ማለት ነው። አሁን እዚህ ጋር እኛ C D E በምለው እንሄዳለን። Quality ውን high እናደርጋለን። እሺ፣ ከዛ በኋላ እዚህ ጋር ፊደል ያሳየናል ማለት ነው። ስለዚህ ቅድም እንዳልኳችሁ የመጀመሪያዋ key C ተብላ ትጀምራለች ማለት ነው። C D E F G A B ተመልሶ C ማለት ነው። እሺ፣ ሁለተኛ flat እና sharp የምለው ደግሞ ምንድነው? እዚህ ጋር ነጭ key ዎች እንዳለ flat ይባላሉ ማለት ነው። ነጮቹ key ዎች flat ይባላሉ። ጥቁሮቹ key ዎች ደግሞ sharp ይባላሉ ማለት ነው። መጠሪያቸው ለምሳሌ እቺ የመጀመሪያዋ C flat ከሆነች እሱ ጋር ያለችው sharp ዋ C sharp ተብላ ነው የምትጠራው ማለት ነው። እቺኛዋ ቀጥሎ ያለችው D ጋር ያለችው ደግሞ እቺ D sharp ነው የምትባለው። እቺ ጥቁሯ D sharp ትባላለች። E ብሎ sharp የለም። ከዛ F ነው። ከዛ F sharp አለ። ከዛ G ነው። G sharp አለ። A ነው። ከዛ A sharp አለ። B ብሎ B sharp የለም። ቀጥታ C ይሆናል ማለት ነው። ቀጥሎ ያለው tone የምንለው ምንድን ነው? Tone ማለት እነዚህ key ዎች የሚያወጡት ድምፅ ማለት ነው። ለምሳሌ C ን ስነካ የሚወጣው ድምፅ C tone ይባላል ማለት ነው። እንደዛውም D ሲነካ የሚወጣው D tone ይባላል ማለት ነው። Tone ማለት ድምፅ ማለት ነው። እሺ፣ scale ምንድን ነው? Scale ማለት ሙዚቃን ወይ ደግሞ melody ለመስራት የሚጠቅሙን የድምፆች ውህደት ማለት ነው። አንድ ላይ የድምፆች ውህደት ማለት ነው scale የምንለው። Melody ማለት ያው ዜማ ማለት ነው። Scale ኦችን ተጠቅመን construct የምናደርገው ዜማ ማለት ነው melody ማለት። እሺ፣ chord ደግሞ ምንድን ነው? Chord ማለት ሁለት ወይ ደግሞ ከሁለት በላይ የሆኑ ድምፆች፣ tone ኦች አንድ ላይ ተደርጎ አንድን ድምፅ የሚወክሉበት ማለት ነው chord የምንለው። Chord ኦች major እና minor chord የሚባሉ basically ይኖራሉ። ከዛም ውጭ diminished seventh እና augmented የሚባሉ chord ኦች አሉ። Basically ግን እዚህ ጋር major እና minor chord ኦችን ነው የምናነሳው በብዛት ማለት ነው። ስለዚህ chord ማለት እንደዛ ነው። ለምሳሌ C chord የሚባል አለ። እንደዚህ ለምሳሌ ስንይዝ C chord ይባላል ማለት ነው። C chord ማለት C፣ E እና G አንድ ላይ ስንይዝ C chord ን ይወክላል ማለት ነው። C ድምፅ። እንደዛም D ደግሞ እንደዚህ E F G A B chord ማለት እንደዚህ ነው ማለት ነው። Rhythm ወይ ደግሞ style የምንለው ምንድን ነው? ምት የምንለው ነው። Rhythm ወይ ደግሞ style የምንለው ምት ነው።
ማለት እንግዲህ እዚህ ጋር የቱ ጋር ነው የምናየው? እዚህ ጋር እንደምታዩት እዚህ ስንገባ ከ P1 እስከ P7 ያሉት እንዳለ rhythm ናቸው ማለት ነው። እዚህ ጋር እንደምትሰሙ እንደዚህ አይነት rhythm አለ። P1 ላይ እነዚህ ያሉ፣ P1 ላይ እነዚህ ያሉ። So እዚህ P1 ላይ አንድ፣ ሁለት፣ ሶስት፣ አራት፣ ስምንት rhythm አለ። P2 ላይ ስገቡ እንደዛ፣ P3 ላይ እስከ P7 አለ ማለት ነው rhythm። እነዚህ rhythm ኦች በብዛት የኛ ሀገርኛ ስላልሆኑ የ rhythm ኦቹን የምንጠቀመው tempo ውን በማፍጠን ወይ ደግሞ በማውረድ። ስለዚህ rhythm ኦችን በብዛት አሁን እንደዚህ እንከፍትና tempo ማለት የ rhythm ኣችን ፍጥነት ማለት ነው። ለምሳሌ ይሄንን ማፍጠን ወይ ደግሞ ቀስ ማድረግ ከፈለግኩኝ tempo የምትለዋን ነካና እንደዚህ ሳደርገው ቀስ አለ ማለት ነው። ወደኋላ ሳዞራት ማፍጠን ከፈለግኩ እንደዚህ አፈጥናለሁ ማለት ነው። Tempo ማለት እንደዚህ ነው። እሺ፣ pitch ደግሞ የምንለው ምንድን ነው? Pitch የሚገናኘው ከድምፅ ከ tone ከዜማ ጋር ነው pitch የሚገናኘው። Pitch ምንድን ነው? የድምፃችን ከፍታና ዝቅታ ማለት ነው። ለምሳሌ ምን ላይ ነው የሚያስፈልገው? አንድን ድምፃዊ ወይ ደግሞ አንድን ሙዚቀኛ የሚጫወተው በራሱ የጀመረው ሙዚቃ እኛ እዛ ሙዚቃ ላይ አስገብተን መጫወት ስንፈልግ ዝም ብለን ባገኘንበት ቦታ አንጫወትም። የእሱን ድምፅ መፈለግ አለብን ማለት ነው። የት ጋር እየተጫወተ እንዳለ pitch ኡን መፈለግ አለብን ማለት ነው። Pitch ማለት እንደዛ ነው። እዚህ ላይ pitch እንዴት ነው የሚሰራው? Transpose የምትለዋን እናበራለን። ለምሳሌ አሁን እዚህ ጋር ነው ያለው። የዚህ pitch transpose ካበራን በኋላ እንደዚህ መጨመር መቀነስ ማለት ነው pitch። አሁን ይህን ሰምታችኋል። ሲቀንስ ራሱ ስለዚህ pitch ማለት እንደዚህ ነው። Pitch ማለት ይሄ ነው ማለት ነው። እሺ፣ ሌላ transpose እና pitch ያው የሚገናኙ ነገሮች ናቸው። Transpose መጨመር እና መቀነስ፣ pitch መቀየር ማለት ነው። Range፣ እሺ፣ range ደግሞ ምንድን ነው? Range ማለት አንድ ሙዚቃ ከወፍራሙ ድምፅ እስከ ቀጭኑ ድምፅ የወሰደው ስፋት ማለት ነው። Range ማለት የድምፅ ስፋት gap ማለት ነው። Range እንግዲህ አሁን ለምሳሌ አንድ ሙዚቃ ከ C ጀምሮ እስከ D seventh ካለቀ አሁን እንደዛ ማለት ነው። ከ C range ኡ ከ C እስከ D7 ማለት ነው። ከ C6 እስከ D7 ሆነ ማለት ነው። እዚች መሀል ከተጫወትን አንድ ሙዚቃ range ኡ C6 እስከ D7 range ኡ ማለት ነው። Octave የምንለው ምንድን ነው? ከአንድ key ለምሳሌ ከ C6 ተነስቶ እስከ C6 ሳይደርስ ያለው እስከ B6 ድረስ ማለት ነው። Octave ማለት አንድ octave ማለት 12 ድምጾች አሉት። ሰባት flat እና አምስት sharp አሉት አንድ octave ማለት ነው። ለምሳሌ ከዚህ ጋር ተነስተን እስከዚህ first octave ይባላል ማለት ነው። የመጀመሪያ octave። ከዛ ከዚህ ተነስቶ እስከዚህ ደግሞ second octave ይባላል ማለት ነው። እንደዛ እያለ እንደ device ኣችሁ ስፋት octave እየጨመረ ይሄዳል። Normal keyboard ላይ አሁን octave ይበዛል። እዚህ ስልክ ላይ ግን ሁለት octave ብቻ ነው የሚያሳየው።